በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሸለቆ ውስጥ የሚኖረው ባለጸጋ ሰው ዛሬ ይሞታል። አባ ታድሮስ ያዕቆብ ማላቲ። በራሱ ኩራትና በመተማመኑ የተሞላ አንድ ባለጸጋ ሰው በቤተ መንግሥቱ ሰገነት ላይ ቆሞ በሸለቆ ውስጥ ሙሉ ለሙሉ ሀብቱ ያደረገውን ማሳ ቁልቁል እየተመለከተ ቆሟል። ለራሱም እነዚህ ሁሉ ቁርጥራጭ ማሳዎች የኔ ናቸው፣ እኔ በሸለቆ ውስጥ እጅግ ባለጸጋው ሰው ነኝ ይል ነበር። ይህ ሰው መድኃኒታችን ኢየሱስ ክርስቶስ በምሳሌ የጠቀሰው ሰነፍ ባለጠጋ የተናገረውን እንዲህ እያለ ይናገር ነበር። ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላድርግ? ጎተራዬን አፍርሼ ሌላ የሚበልጥ እሠራለሁ። በዚያን ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ። እርሱ ይህን ሲናገር የነበረው ከፍ ባለና በሚሰቀጥጥ ድምፅ ነበር። ይህን ብሎ ዙሪያ ገባውን ሲቃኝ አንድ በፈገግታ የተሞላ ሽማግሌ ገበሬ ከአንድ ዛፍ ስር ተቀምጦ ተመለከተ። ገበሬው በእጁ ላይ የደረቅ ዳቦና ጥቂት ቁርጥራጭ አይብ ይዞ ነበር። ባለጸጋው ሰው በሰገነቱ ላይ ቆሞ ከዚህ ሽማግሌ ገበሬ ጋር መጫወት ደስታ ይሰጠዋል። አሁንም ድምፁን ከፍ አድርጎ ትሰማኛለህ ሳሙኤል አለው። አይሰማኝም ጌታው፣ በሰገነት ላይ መሆንህን ልብ አላልኩም። አሁንማ ዕድሜ ስለገፋ ዓይኖቼ ደክመዋል፣ ጆሮዎቼም መስማት እየተሳናቸው ነው። ሳሙኤል፣ በዛሬው ምሽት ደስተኛ መሆንህን እየተመለከትኩ ነው። ጌታው፣ እግዚአብሔርን ስለማይቋረጥ ስጦታው ዘውትር አመሰግነዋለሁ። ለምንድን ነው የምታመሰግነው? ለአንድ ደረቅ ዳቦና ለጥቂት የአይብ ፍርፋሪ? አዎን ጌታው፣ እግዚአብሔር አባቴ ሆዴን የማጠግብበትን ምግብ ይሰጠኛል፣ በሥራዬም ላይ ይረዳኛል። ከዚህ በተጨማሪ የምለብሰውን ልብስና የምተኛበትን መኝታ ለግሶኛል። እከለልበትም ዘንድ ከበላዬ ጣሪያ አድርጎልኛል። ይህ ለእኔ ይሁንልኝ እንጂ መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር እነዚህ ሁሉ ነገሮች አልነበሩትም። ባለጠጋው ሰው ጥቂት ዝም ብሎ ከቆየ በኋላ ይህን በመሰለ ተራ ምግብ መደሰትህ ግን በእጅጉ አስደንቆኛል አለው። የኔ ጌታ፣ እግዚአብሔር ስጦታዎቹን ወደ እኔ ሲልክ በስጦታዎቹ እደሰት ዘንድ መልካም ጣዕምን ባፌ አብሮ ያኖራል። ከዚህ በኋላ ሽማግሌው ሳሙኤል የጨዋታቸውን አቅጣጫ ድንገት በመለወጥ ባለፈው ሌሊት የተመለከተውን ሕልም እንዲህ እያለ ያጫውተው ጀመር። ጌታው፣ ትናንትና ማታ የተመለከትኩትን ሕልም ልነግርህ እወዳለሁ። በሕልሜ ወደ ገነት ሄጄ ስደርስ መዝጊያዎቹ ወለል ብለው መከፈታቸውን አየሁ። አሻግሬ ስመለከትም ታላቋን ከተማ ይህችውም ሰማያዊቷ ኢየሩሳሌምን ሊገለጽ በማይችል ክብር ውስጥ ሆና አየኋት። የተመለከትኩትን ውበት መግለጽ አይቻለኝም። ስለሆነም እዚያው ለመቅረት ወሰንኩ። ይድነቅህ ሲለኝ በሸለቆ ውስጥ የሚኖረው ታላቅ ባለጸጋ ዛሬ ሞቷል የሚል ድምፅ ከውስጥ ሲወጣ ሰማሁ። ከዚህ በኋላ በመዝሙርና በውዳሴ የታጀበ ሰማያዊ የመለከት ድምፅ አደመጥኩ። ከእንቅልፌ ልነቃ ባልፈልግም የግድ ነቃው። በመጨረሻም ሽማግሌው ገበሬ ጌታው፣ እነዚህን ቃላት በጣም ግልጽ በሆነ መንገድ አድምጫቸዋለሁ። ስላየሁትና ስለሰማሁት ላጫውትህ እችል ዘንድ እንዴት እንደማገኝህ ሳሰላስል ነበር አለው። ባለጠጋው ሰው ወዲያውኑ ፊቱ ገረጣ።
ስሜቱንና ፍርሃቱን ለመሸሸግም ተጣጣረ። ከዚያም ፊቱን መልሶ በቀጥታ ወደ ክፍሉ በመግባት አጠገቡ ያገኘው ወንበር ላይ ተቀመጠና እንዲህ ይል ጀመር። በሸለቆ ውስጥ የሚኖረው ታላቅ ባለጸጋ ዛሬ ማታ ይሞታል። በእርግጥ ይህ ሽማግሌ የተናገረው ሕልሙን ብቻ ነው? ይህ ትንቢት ነው ወይስ መለኮታዊ ሕልም? ሽማግሌው እኮ ጻድቅና የተከበረ ሰው ነው። ከጥቂት ሰዓታት በኋላ ሽማግሌው ሳሙኤል ከፍተኛ ትኩሳት ይዞት መጣ። እርሱ ማንም እንዲጨነቅ ስላልፈለገ ትኩሳቱን ለመሸሸግ እየጣረ ነበር። በሕመም ላይ ሆኖም መዝሙረ ዳዊትን በመድገም ከአምላኩ ከእግዚአብሔር ጋር ይነጋገር ነበር። ሙሉ ለሙሉ በደስታ ተውጦ ነበር። የሳሙኤል ሁኔታ እየተዳከመ መሄድ ሲጀምር ወዳጆቹ ሐኪም ጠሩ። ሐኪሙ ለሳሙኤል የሚገባውን እንክብካቤ በማድረግ ላይ ሳለ እርሱ ለሐኪሙ ስለተመለከተው ሕልም አጫወተው። ሐኪሙም ከሳቀ በኋላ እንዲህ አለው፣ ምንም አትጨነቅ፣ በሸለቆ ውስጥ ያለው ታላቅ ባለጸጋ በመልካም ጤንነት ላይ ስለሚገኝ ዛሬ ማታ አይሞትም። እኩለ ሌሊት ላይ አንድ የሆነ ሰው የቤቱን መዝጊያ ሲቆረቁር ሰማ። ተነስቶ ሲከፍትለትም አዝናለው ጌታው፣ ሽማግሌው ሳሙኤል አሁን ሞተ። ምን ያህል እንደምትወደው ስለምናውቅ ነው ምን ማድረግ እንደሚገባን እንድትነግረን ነው ወደ አንተ የመጣ ነው አለው። ባለጠጋው ሰው እጅግ ስለተደነቀ ለራሱ እንዲህ ይል ጀመር። በሸለቆ ውስጥ የሚኖረው ታላቅ ባለጸጋ ዛሬ ሞቷል? አዎን፣ በእርግጥም እርሱ በእኔ ዓይኖች ፊት በጣም ድሃ ነበር። በእግዚአብሔር ዓይኖች ፊት ግን በዓለም ውስጥ ካሉት ሰዎች ሁሉ ይልቅ ታላቅ ባለጸጋ ነበር። እርሱ የእምነት ባለጠጋ ነበር። እርሱ የሰማያትን ሀብት ስላገኘ ልዩ በሆነ ሕይወት እየተደሰተ ነው። እኔ አስብ የነበረው ግን በሸለቆ ውስጥ ታላቁ ባለጠጋ እኔ እንደሆንኩ አድርጌ ነበር። አሁን ግን እውነተኛው ባለጠጋ ማን እንደሆነ አወቅኩ። በይ እንግዲህ ነፍሴ ወደ ፈጣሪሽ ሂጂ፣ ራስሽን ታገኚውም ዘንድ በመጀመሪያ እርሱን አግኚ። ወስብሐት ለእግዚአብሔር። ምንጭ Stories for the Youth። አዘጋጅ አባ ታድሮስ ያዕቆብ ማላቲ፣ ተርጓሚ አያሌው ዘኢየሱስ። ዘሆህተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።